ሰላም ጤና ይስጥልን ውድ የቻናላችን ተከታታዮች፣ የፕሮግራማችን ቤተሰቦች፣ ይህ አብዲራዋ ቲዩብ ነው። ፕሮግራማችንን like በማድረግ እንዲጀምሩ፣ አዲስ የሆናችሁ subscribe በማድረግ ለዚህ ቻናል ቤተሰብ እንድትሆኑ፣ ይህንን ፕሮግራም ከሀገር ውጭ የምታደምጡ የቻናላችን ተከታታዮች እንደ ሁል ጊዜው የምታደርጉትን ድጋፍ በ super sticker፣ super chat፣ super thanks ድጋፍ እንድታደርጉ ከልብ ከልብ እየጋበዝን፣ በዚህኛው ፕሮግራማችን እንግዲህ ትኩረት የምናደርገው የዘንድሮ የውድድር ዓመት በፕሪሚየር ሊግ አስደናቂ ውጤቶች እየተመዘገቡ ነው። ትላልቅ ብቃቶችን እያስተዋልን ነው። ከነዚህ መካከል እንግዲህ ነጥለን ከአምስቱ ጨዋታዎች ውስጥ ባደረጋቸው ጨዋታ አስደናቂ ብቃት እየተመለከትን የምንገኘው፣ ከአምናው ዘንድሮ ደግሞ በሚናም በአጨዋወትም በተሰጠው mission በአግባቡ እየተወጣ ከፍተኛ ሙገሳ እያገኘ ስለሚገኘው የሊቨርፑሉ አማካይ ራያን ግራቨንበርክ ይሆናል በዚህ ፕሮግራም ትኩረት የምናደርገው። ስለዚህ ተጫዋች ወቅታዊ ብቃት ከተጠናቀቀው የውድድር ዓመት አንስቶ ሰፊ ግምገማ እናደርጋለን። ምክንያቱም መወያያ ርዕስ የሚሆን ልዩ ብቃት እያሳየ ስለሆነ ከተለያዩ እውነታዎች አገላብጠን እንግዲህ ወደ እናንተ ይህን ፕሮግራም ይዘን መጥተናል። ስለ ራያን ግራቨንበርክ ወቅታዊ ብቃት እስቲ ያላችሁን ሀሳብ አስተያየት በ comment መስጫ ላይ እያስቀመጣችሁ ፕሮግራማችን እንድታደምጡና ከኛ ጋር ቆይታ እንድታደርጉ በአክብሮት እየጋበዝን፣ ወደ ዋናው ያዝነው ነጥብ ከመግባታችን በፊት ግን አንድ ጉዳይ ለማንሳት፣ የራያን ግራቨንበርክን ብቃት ለተመለከተ የእግር ኳስ ቤተሰብ እንግዲህ ከየትኛው አማካይ ወይም ከየትኛው የቀድሞ አማካዮች ጋር ተመሳሳይነት አለው ወይም ወደ የትኛው አማካይ ይቀርባል? አንዳንድ ንጽጽሮች እንግዲህ በአትሌቲክስ በኩል ይወጣሉ። ቴሌግራፍ የራሱን ንጽጽር ያስቀምጣል። ኦፕታ ደግሞ ከተጫዋቹ ብቃት መነሻ በማድረግ ለአንዳንድ ንጽጽሮች ጭምር ተጫዋቹ በተሻለ ደረጃ ያስቀምጣል ከሚሰጠው ሚና። እነዚያ ተጫዋቾች ከእሱ ጋር የሚነጻጸሩ በተገደበ ሚና ላይ ያላቸውን ውጤታማነት እንጂ ተጫዋቹ ከ6 ቁጥር ከተሰጠው ኃላፊነት ወጣ ብሎ አሁን advance 8 ቁጥርም ሆኖ ሜዳ ውስጥ ተጨማሪ ሚናን እያሳየ ነው የሚገኘው። እና እነዚህን ጉዳዮችን ከግምት ውስጥ በማስገባት እንግዲህ የቀድሞ አማካዮች አሁን ከእግር ኳስ ራሳቸውን ያገለሉትን እየተመለከትን በራያን ግራቨንበርክ ውስጥ እነዚህን ተጫዋቾች እየተመለከትን ነው ይላሉ። ለምሳሌ አትሌቲክስ የቶኒ ክሩስን pass እይታ ከራያን ግራቨንበርክ ጋር አነጻጽሮ፣ እንደውም አምና የምታስታውሱ ከሆነ እኮ ከአንድ ሻምፒዮንስ ሊግ ጨዋታ ቀደም ብሎ አርኔ ስሎትን የኔዘርላንዳዊው ለምን አዲሱ የሊቨርፑል ቶኒ ክሩስ ራያን ግራቨንበርክ ነው ወይ በማለት ሲጠይቁት እሱ ደች ነው፣ እሱ ጀርመናዊ አይደለም፣ ደች ስለሆነ ራያን ግራቨንበርክ ራያን ግራቨንበርክ ነው፣ ቶኒ ክሩስ ሊሆን አይችልም የሚል ፈገግ ያሰኘ አስተያየት ሲሰጡ ነበር። አሁን ደግሞ ከቶኒ ክሩስ ጋር አትሌቲክስ ሲያነጻጽረው የተጫዋቹን የ6 ቁጥር ሚና balance የማድረግ እይታውን፣ በ6 ቁጥር ቦታ ሆኖ በኳስ ማደራጀት፣ የተጋጣሚን እንቅስቃሴ intercept በማድረግ ሜዳን የማንበብን quality ውን ደግሞ ከቀድሞ የባርሳ የ6 ቁጥር ተጫዋች ከቡስኬት ጋርም ያነጻጽራሉ። ነገር ግን ንጽጽር ውስጥ ከመግባታችን በፊት ግን የተጫዋቹ ወቅታዊ ብቃት ከአምናው ዘንድሮ በጣም በተሻለ ሁኔታ፣ በተለይ ሊቨርፑል አዲሱ character የ team ኡን identity ሜዳ ውስጥ ስንመለከት ያለ 6 ቁጥር እንደሚጫወት ቡድን act እያደረገ ነው። ወደ ማጥቃቱ ያዘነበለ ቡድን ነው። ለዛ ነው ለመልሶ ማጥቃት እንቅስቃሴዎች እየተጋለጠ የሚገኘው። እና ይህንንም ጉዳይ ተመልሶ ደግሞ balance ሲያደርግ ስንመለከት የራያን ግራቨንበርክ ብቃት በዘንድሮ የውድድር ዓመት ደግሞ ከአምናው ያ ያልተጠበቀውን ውሳኔ ቀይሮ አሳየን። ዘንድሮ ደግሞ የተቀየረውን በተሻለ ደረጃ ወደ ሌላ ምዕራፍ ተሻግሮ በአስደናቂ እንቅስቃሴ እየተመለከትን ነው። ስለዚህ ተጫዋች ብዙ የምናነሳቸው ነጥቦች አሉ። ነገር ግን ፕሮግራማችን ከመጀመራችን በፊት በቻናላችን ላይ የተቀዛቀዛችሁ ድጋፍ የምታደርጉ ድጋፋችሁ ያስፈልገናል። እንደ ሁል ጊዜው የምታደርጉትን ድጋፍ በ super sticker፣ super chat፣ super thanks ድጋፍ እንድታደርጉ፣ በተለይ ሊቨርፑል ደጋፊዎች ከሰሞኑን መቀዛቀዝ አሳይታችኋል። እስቲ ወደ ቻናላችን መለስ ብላችሁ መነቃቃት እንድታሳዩ በአክብሮት እየጋበዝን እንግዲህ ራያን ግራቨንበርግ አሁን የሊቨርፑል የአማካይ ስፍራ ከነ ዶሚኒክ ሶቦስላይ ጋር፣ ከነ ፍሎሪያን ቪርትዝ፣ ከነ አሌክሲስ ማካሊስተር፣ ከነ ኮርቲስ ጆንስ ጋር አስደናቂ የውድድር ዓመት ጀምሯል። ግን ይሄ ብቃቱን ለምሳሌ አንድ ለአድማጮች ጥያቄ ለማቅረብ የዛሬ ዓመት በዚህም ወቅት ወይም season ኑ ከመጀመሩ በፊት 2024/25 ሊቨርፑል ማርቲን ዙቢመንዲን አለማስፈረሙና ራያን ግራቨንበርክ ላይ እምነት መጣሉ የፈጠረባችሁን ስጋት፣ በወቅቱ የነበረውን ጥርጣሬ፣ ይሄ የ22 ዓመት አምና አሁን 23 ዓመቱ ከ127 ቀን ላይ ነው የሚገኘው። ነገር ግን አምና 22 ዓመት ነበር እና የወጣቶች የፕሪሚየር ሊግ ኮከብ ተጫዋች ተብሏል አምና። እና ይሄ ተጫዋች በዛ እድሜው ዙቢሜንዲ ሊቨርፑል በፈለገበት ስታንዳርድ ያን ብቃቱን ይወጣል ብላችሁ ጠብቃችሁ ነበር? ከ38 ጨዋታ 37ቱን ነው ያደረገው። አንድ ጨዋታ ያመለጠው ሊቨርፑል በስታምፎርድ ብሪጅ ከቼልሲ ጋር በነበረው ጨዋታ ዋንጫውን ካረጋገጠ በኋላ ለድካም ተደራራቢ ጨዋታ ድካም ስለተስተዋለ ነበር ከስታንፎርድ ብሪጅ ጨዋታ ውጭ የተደረገው። 37ቱን ጨዋታ ደግሞ በአማካይ 88 ደቂቃዎችን ሜዳ ውስጥ ቆይቷል። ተቀይሮ ከወጣባቸው፣ በቀይ ካርድ ከወጣባቸው ጨዋታዎች ጋር አጠቃላይ ሙሉ የውድድር ዓመቱን ስንመለከት ግን ያለ ጉዳት ሊቨርፑል በ34ኛ ሳምንት ቶትናምን አሸንፎ ሻምፒዮናነቱን እስከሚያረጋግጥ ድረስ፣ በተለይ እስከ 28ኛ 29ኛ ሳምንት ድረስ የነበረው የግራቨንበርግ ምንም አይነት ያልተዛነፈ፣ ያልዋዠቀ ወጥ የሆነ ብቃት ለሊቨርፑል ስኬት ከመሐመድ ሳላ ግብ ጀርባ ከሚገኙ ትላልቅ አስተዋጽኦ ወይም አቅራቢ ከሆኑ ተጫዋቾች ውስጥ አንዱ ይሄ ተጫዋች ነበር። ግን ራያን ግራቨንበርግ ካምናው የዘንድሮ ነጻነት ለምን ተለየብን? ለምሳሌ አምና በውድድር ዓመቱ ከነበሩት የስድስት ቁጥር ተጫዋቾች ውስጥ በ37 ጨዋታ 20 ሙከራ ብቻ፣ 20 shot ያደረገ፣ አነስተኛ ሙከራ ያደረገ አማካይ እሱ ብቻ ነበር። በአብዛኛው ሚና የተሰጠው የተጫዋች የኋላውን መስመር ሚዛን እንዲጠብቅ፣ የሊቨርፑል የጥንቃቄንና የ build-up እንቅስቃሴን እንዲመራ፣ ተጫዋቹ እያንዳንዱ እንቅስቃሴዎች እንግዲህ ትኩረትን በሚፈልጉ ጥንቃቄ በተሞሉ የ double pivot ከአሌክሲስ ማካሊስተር ጋር በልዩ mission ስለ የመጀመሪያ position ኑን ወይም አዲስ የማያውቀውን position ላይ experience እያገኘ ስለነበር risk ካሉት እንቅስቃሴዎች ይልቅ ጥንቃቄ የተሞላው ነገር ግን የቴክኒክ አቅሙና ይሄ በተለይ የተጋጣሚን ተጫዋች በ position ያለ ኳስ turn አድርጎ ሸውዶ፣ በተክለሰውነቱ ሸውዶ ቀንሶ የሊቨርፑልን fast break እንቅስቃሴ የሚያስጀምርበት የውድድር ዓመቱ አነጋጋሪ ብቃት ነበር። ለምሳሌ ካለፈው ዓመት የራያን ግራቨንበርግ እንቅስቃሴ ውስጥ የምናስተውለው ወይም የተለየ የነበረው ከቫንዳይክ ጋር በውድድር ዓመቱ ከየትኛውም ሁለት ተጫዋቾች የእርስ በርስ ቅብብል በከፍተኛ ርቀት የተጠናቀቁ pass ኦች በውድድር ዓመቱ ሙሉ በሁለቱ ተጫዋቾች መካከል የተደረገው pass 94% pass accuracy ውጤታማ ነበር እና ሁለተኛ ደረጃ ላይ ከሚገኙ ተጫዋቾች እንኳን በ6% ይበልጡ ነበር። 88.45 ነው ሁለተኛ ላይ የተቀመጡ የሁለት ተጫዋቾች ቅብብል። እና የሊቨርፑል build-up ጤናማ በሆነ ቁጥር final third ገብቶ ያ እንቅስቃሴ አደጋ መፍጠሩ የማይቀር ነበር። እና ያለፈው ሳምንት በኤቨርተን ጨዋታ ሊቨርፑል 2-1 ሲያሸንፍ የመጀመሪያዋን ግብ 10 ደቂቃ ላይ ያስቆጠረ፣ ሁለተኛዋን ግብ 29ኛ ደቂቃ ለሂጎ ኤኪቲኬ አመቻችቶ አቀበለ። ነገር ግን ራያን ግራቨንበርግ ያን aggressive፣ ጥብቅ የሆነ፣ በአካል ብቃት ፈታኝ የነበረውን ጨዋታ በአሸናፊነት ሲወጣ ቀደም ብሎ 63 ሰዓታት ብቻ ነበረው ይሄ ተጫዋች recover ለማድረግ። የአትሌቲኮ ማድሪድን ጨዋታ ካጠናቀቁ ተጫዋቾች ተርታ አንዱን ከቦታው ኃላፊነት ከሚሰጠው mission በሜዳ ውስጥ ከነበረው እንቅስቃሴ አንጻር ከፍተኛ load የሚበዛበት ተጫዋች እሱ ነው። ነገር ግን 63 ሰዓት ብቻ የ recover time የነበረው ተጫዋች አይመስልም በሜዳ ውስጥ የነበረው እንቅስቃሴ። ለምሳሌ በመጀመሪያ 10 ደቂቃ ሊቨርፑል በሱ ግብ ቀዳሚ ሲሆን final third ለመግባት የነበረውን የ position አጠቃቀምን በድጋሚ ምስል ብትመለከቱ ለዶሚኒክ ሶቦዝላይ pass ካደረገ በኋላ penetrate አድርጎ 10 ሰከንድ ነው የፈጀበት ሶቦዝላይ ለሳላ፣ ሳላ ለግራቨንበርግ ሲያቀብል እና ግቧን ያስቆጠረበት ቴክኒክ ከፍ ያለ ኳስ በተጨማሪ ሌላ ጉልበት ሰጥቶ ከፍ አድርጎ technically shoot ከማድረግ ይልቅ የቴክኒክ ግብ ነበር ማስቆጠር የቻለውና ሊቨርፑልን ቀዳሚ ማድረግ የቻለው። በደርቢ ጨዋታ እንደምታውቁት የመጀመሪያ ተጫዋች ሆኗል። በመርሲሳይድ ደርቢ ታሪክ ገና በ23 ዓመት 127 ቀን ላይ የሚገኝ የሊቨርፑል ተጫዋች ግብ አስቆጥሮ ግብ የሆነ ኳስ አመቻችቶ ሲያቀብል እና ይሄ የተለየ ያደርገዋል በጨዋታው ከነበረው ሚና አንጻር። እና ይሄ ተጫዋች በዚህ ደረጃ ነፃነት ሲያገኝ ያለፉትን ጊዜያት ግን የራያን ግራቨንበርክን ይህን ብቃት ለምንድነው በሊቨርፑል ቤት ያልተመለከትነው? ወይም ይሄ ተጫዋች ይህን የሚያክል የማጥቃት አቅም አለው ወይ? ከ6 ቁጥር እየተነሳ በተለይ አሁን አዲሱን system ካስተዋላችሁ ሊቨርፑል በፍጥነት adapt እያደረገ እየመጣ ያለው አዲሱ character ዶሚኒክ ሶቦስላይ እና ግራቨንበርግ ሲጫወቱ interchange የሚያደርግ የ position energy፣ ይሄ የ high line football አለ። አሁን ሶቦዝላይ አንድ step የሚቀድም ከሆነ ወደኋላ መለስ ብሎ ግራቨንበርግ በ timing ይጠብቃል። ሶቦዝላይ እግር ውስጥ ኳስ ካለ ደግሞ ግራቨንበርግ final third ገብቶ የሊቨርፑልን የአማካይ ቁጥር ብልጫ በቁጥር ከፍ ያደርጋል። Area ዎችን ለሳላም ሆነ ለጋክፖም ለዊርትዝ create ያደርጋል። Area ን እሱ ከተጋጣሚ ከ position ውጪ በማድረግ ማለት ነው። አምና ግን እንዲህ አይነት ሚና አልነበረም። ማካሊስተር ኳስ ከያዘ ከአጠገቡ ጋር በ double pivot ጥንቃቄ ያለው በይበልጥ የሚቀላቸው line breaking pass ማድረግ ወይም final third የሚሻገር ረጅም ኳስ ወደ ሳላ ወይም ወደ ዲያዝ፣ ጋክፖ በረጅሙ የሚላኩ ኳሶችን ነበር መያዘ። ዘንድሮ ከኳስ ጋር ያለ penetration ነው እንግዲህ እያስተዋል የምንገኘው። ነገር ግን የግራቨንበርክ ብቃት ማነጋገር የጀመረው የመርሲሳይዱ ጨዋታ ላይ ልዩነት ፈጣሪ ስለነበረ ብቻ አይደለም። የዚህን ተጫዋች አቅም ለምሳሌ ከመርሲሳይዱ ጨዋታ ቀደም ብሎ ስለ ተጫዋቹ የዘንድሮ የውድድር ዓመት የማሸነፊያ መንገድና ተጋጣሚ ላይ ሊቨርፑል በአማካይ ስፍራ ብልጫ ሲወስድ የዚህ ተጫዋች አስተዋጽኦ ትልቁን ድርሻ እንደሚወስድ ስናነሳ ነበር። ለምሳሌ በተርፍ ሞል ከበርንሌ ጋር ሊቨርፑል በመሐመድ ሳላ ፍጹም ቅጣት ምት ሲያሸንፍ የተለየ stat ኦች ተመዝግበዋል። ከተጠናቀቀው የውድድር ዓመት ጭምር ያልተስተዋለ። ለምሳሌ በጨዋታው ቫንዳይክ ነው 112 ኳስ የነካ። ከሱ በመቀጠል 110 ኳስ የነካው ራያን ግራቨንበርክ ነው። ነገር ግን ከነዚህ 110 pass ውስጥ አንድ የአማካይ ክፍል ተጫዋች ከተጠናቀቀው የውድድር ዓመት አንስቶ እስከ ዘንድሮ የመጨረሻ ኤቨርተኑ ጨዋታ ድረስ፣ ሊቨርፑል እስከሚያደርግበት ጨዋታ ድረስ ወይም አምስተኛ ሳምንት ሙሉ fixture እስከሚደረግ ድረስ 110 ኳስ ነክቶ ከነዚህ touch ኦች ውስጥ ደግሞ 40ው በተሳካ ሁኔታ የተጠናቀቀው final third ወይም ሶስተኛ የሜዳ ክፍል ላይ 40 pass ኦች ከተጠናቀቁ በፕሪሚየር ሊጉ ከ2024/25 ጊዜ አንስቶ የለም፣ የትኛውም አማካይ በዚህ ቁጥር ደረጃ አላስመዘገበም። 110 ከ100 በላይ ኳሶችን መንካት፣ ከነዚህ touch ኦች ውስጥ ደግሞ 40ው የተጋጣሚ መጫወቻ ክልል area final third ሆኖ 40ውን በተሳካ ሁኔታ ውጤታማ ሆኖ 99.9% ውጤታማ የነበረ የ final third እንቅስቃሴ ማድረግ ችሏል። ከነዚህ ውስጥ ደግሞ ለየት የሚያደርገው አሁን የተጫዋቹ እንቅስቃሴ ሊቨርፑል አደጋ በፈጠረባቸው እንቅስቃሴዎች ሁሉ ወይ የሁለተኛ ኳስ ወይም ሶስተኛ ኳስ የሚነካው ተጫዋች የነበረው እሱ ነው። ከዛን ጨዋታ በመቀጠል በአንፊልድ ከአትሌቲኮ ማድሪድ ጋር ለምሳሌ በተርፍ ሞል እንደው በርንሌ ከታች ያደገ ክለብ ነው ልንል እንችላለን። ከአትሌቲኮ ማድሪድ ጋር በነበረው ጨዋታ final third ብቻ 28 የተሳኩ pass ኦችን አድርጓል። 28 final third pass ኦችን ማድረግ ብቻ ሳይሆን ዘጠኝ duels ን አሸንፏል ከአትሌቲኮ ማድሪድ ጋር፣ ዘጠኝ የጋራ ኳስ ከ10። ይሄን aggressive የነበረውን እንቅስቃሴ ማሸነፍ ብቻ ሳይሆን የጠበቀው ሌላኛው የ90 ደቂቃ ቡድን የነበረው ኤቨርተን ነው። ሌላ ተመሳሳይ character ያለው ቡድን እና በሁለቱም ጨዋታዎች ሊቨርፑል ላገኘው ውጤት የጀርባ አጥንት ሆኖ የአማካዩን ስፍራ ሲመራ የነበረው አስደናቂ ተጫዋች፣ በአትሌቲኮ ማድሪድ ጨዋታማ ከሳላ ጋር double pass የተጫወቱበት መንገድ የሚያስደንቅ ነው። እዛ position ላይ ተገኝቷል። አሁን experiment እንደሆነ የምናስተውለው እዛ area ላይ ከሳላ ጋር ተገኝቶ ሳላ ግብ አስቆጠረ ከአትሌቲኮ ማድሪድ ጋር። በኤቨርተኑ ጨዋታ ደግሞ ከዛ area ላይ penetrate አድርጎ የተጋጣሚ box ገብቶ ነው ከሳላ የተሰጠውን ኳስ ግብ ማስቆጠር የቻለው። ይሄ ተጫዋቹን ከ6 ቁጥር ሚና more advance በማድረግ ደግሞ ዘንድሮ ሊቨርፑል የግብ ምንጩን ወይም ግብ የሚያስቆጥርበትን መንገድ ሰፊ አድርጎታል። ከአማካይ እስከ አጥቂ እስከ ተከላካይ ሁሉም ግብ ላይ ተሳታፊ፣ ዋንጫውን ድጋሚ ለማንሳት defend ዋንጫውን ከማድረግ ይልቅ attack character መያዛቸውን የሚያሳዩ 6 ቁጥር position አደጋ ሊጣል እስከሚችል ድረስ ተጫዋቹን ለቆ final third በ8 ቁጥር advanced strategy እንግዲህ በአስደናቂ ሁኔታ እያገለገለ ነው። ግን አንድ ያስተዋልኩት በግሌ የተለየ ማለት ራያን ግራቨንበርግ በዚህ ደረጃ effective እንዲሆን፣ ነፃነት እንዲኖረው፣ የ6 ቁጥር ተጫዋች ብቻ ነው ብለን እንዳንገድብ የሚያደርገንን እንቅስቃሴ ከበስተጀርባው የሶቦዝላይ አስተዋጽኦ ትልቁን ኃላፊነት የሚረከብ ይመስለኛል። ለምሳሌ በእነዚህ ጨዋታዎች ሁሉ ሊቨርፑል በ high turnover በተጠቃባቸው እንቅስቃሴዎች ውስጥ 8፣ 9፣ 10 ball recovery የሚያደርገው ሶቦዝላይ ነው። ምክንያቱም ፍጥነቱ፣ energy ው ዘንድሮ ይለያል። በጣም የተለየ ተጫዋች ሆኗል ሶቦዝላይ እና ራያን ግራቨንበርግ የሚያጣቸውን position ኦችን ቶሎ recover የሚያደርገው ከፍጥነት፣ ከጉልበት፣ በተለይ ደግሞ ተጫዋቹ ከኳስ ጋር ባለው እንቅስቃሴ more advance ሲሆን positional strategy ዎችን በመመልከትና እነዚያ area ዎችን recover በማድረግ የሶቦዝላይ የሜዳ ውስጥ ደግሞ እይታ የሚያስደንቅ ነው። ሁለቱ የሊቨርፑልን አማካይ ሚዛን በማጥቃቱም በመከላከሉም በኩል በግሩም ሁኔታ እያደራጁ ነው የሚገኘው። ታዲያ ራያን ግራቨንበርግ ከአምናው ዘንድሮ በብዙ ርቀት ተቀይሯል ስንል የተለያዩ ጉዳዮች አሉ። ለምሳሌ በአማካይ አምና ተጫዋቹ በቀጥታ በአማካይ የሚያደርጋቸው pass ኦች የተጠናቀቀ የውድድር ዓመት 70.1 pass ያደርጋል በ90 ደቂቃ። ዘንድሮ ግን ይሄ የ pass ቁጥር አድጎ 76.6 pass ያደርጋል አንደኛ በ90 ደቂቃ። ይሄ ብቻ አይደለም። ተጫዋቹ በመጀመሪያ የውድድር ዓመት በፕሪሚየር ሊግ ከ2023/24 አንስቶ እስከተጠናቀቀ የውድድር ዓመት ድረስ የነበረው የ ball care፣ ከኳስ ጋር የቆየ dribble የሚያደርግበት በ ball care በኩል ተጫዋቹ የነበረው በአማካይ በ90 ደቂቃ 14.3 ነው። ዘንድሮ ግን ከፍ ብሎ 18.5። ስለዚህ እዚህ ጋር የምንመለከተው ቁጥሮች ከፍ ባሉ ቁጥር ይሄ ተጫዋች የሜዳ ውስጥ experience ኡ ምን ያክል እየዳበረ እያደገ እንደመጣ ነው የምናስተውለው። እና አሁን ፍጹም ነፃነት ተሰጥቶታል። Penetrate ያደርጋል፣ sprint ያደርጋል። ለየት የሚለው ደግሞ በዘንድሮ የውድድር ዓመት አዲስ ሚና ተሰጥቶት ይሄ ሚና ደግሞ የሊቨርፑል የ final third የማጥቃት አቅም የሆነው ለምሳሌ በተጠናቀቀ የውድድር ዓመት ቅድም መግቢያ ላይ እንደጠቀስኩላችሁ በ37 ጨዋታ 20 shot ሙከራ ሲያደርግ ከነዚህም ውስጥ በ90 ደቂቃ በአማካይ 0.6 ሙከራ የሚያደርግ የ6 ቁጥር ተጫዋች በጣም አነስተኛ። እንደውም አንድ ቁጥር ላይ ስመለከት ሞሲ ካሴዶ ብዙ ሙከራ ያደርግ የሚባለው ተጫዋች የተሻለ ሙከራ አድርጓል ይላል። እንደውም more advance አይሆንም ሞሲ ካሴዶን ካስተዋላችሁ intercept፣ duel ኦችን ማሸነፍ፣ ከነጠቀ በኋላ ኳስን ወደ high turnover መቀየር ላይ ነው የሞሲ ካሴዶ እንቅስቃሴ። እና ይሄ ተጫዋች እነዚህን እንቅስቃሴዎች ሲተገብር ነገር ግን በዘንድሮ የውድድር ዓመት ለምሳሌ በ90 ደቂቃ ይሄ ተጫዋች እስካሁን ድረስ 1.8 ሙከራ ያደርጋል። እስካሁን ድረስ ባደረገው ሙከራ ሰባት ሙከራ አድርጎ ሁለት ግብ አስቆጥሯል። ነገር ግን ራያን ግራቨንበርግ አንድ ግብ ለማስቆጠር በፕሪሚየር ሊግ ለምሳሌ ከፉልሃም ጋር ነበር በ2023/24 የውድድር ዓመት ቆይታ በነበረው ወይም ተቀይሮ በሚገባቸው ደቂቃዎች በሚያገኙት ግብ ማስቆጠር የቻለው በፕሪሚየር ሊጉ። ከዛ ጨዋታ አንስቶ 63 ጨዋታ ጠብቋል። የሊግ ግብ ለማስቆጠር ማለት ነው። በሊግ ከሻምፒዮንስ ሊግ እግር ኳስ ውጪ የሊግ ካፕን ጨምሮ ማለት ነው። እና ለመጨረሻ ጊዜ ግብ ሲያስቆጥር እንደምታስታውሱት በአንፊልድ በኖርዊች ሊቨርፑል ኖርዊችን 5-2 ባሸነፈበት ጨዋታ አስቆጠረ። ከዛም በኋላ የርገን ክሎፕ የመጨረሻ የውድድር ከአንፊልድ ጨዋታ ለራያን ግራቨንበርግ የመጨረሻ ግብ የነበረችው እሷ ናት። ከዛን ጊዜ በኋላ ነው እንግዲህ ይሄ ተጫዋች ግብ ማስቆጠር የቻለው በመርሲሳይድ ደርቢ ነው፣ በአንፊልድ። እና ይሄ የሚያስደንቅ ነው። በ63 የሊግ ጨዋታ አንድ ግብ ያስቆጠረ ተጫዋች ገና ከወዲሁ በአራት የፕሪሚየር ሊግ ጨዋታ ሁለት ግብ አስቆጥሯል። ለ63ቱ ጨዋታዎች ራያን ግራቨንበርግ አንድ ግብ ለማስቆጠር የሞከራቸው ሙከራ ብትመለከቱን አሁን በ average በአንድ ጨዋታ 1.8 ሙከራ አድርጎ በሰባት ጨዋታ ሁለት ግብ፣ ይቅርታ፣ በአራት የፕሪሚየር ሊግ ጨዋታ ሁለት ግብ፣ ክለቡ አምስት ነው ያደረገው። እንደምታስታውሱት የመጀመሪያ ጨዋታ ላይ መሰለፍ አልቻለም ነበር። ይሄ ተጫዋች እስካሁን በነበረው አራት እሱ በተሰለፈባቸው ጨዋታ 360 ደቂቃው ሙሉ ሜዳ ውስጥ አጠናቋል። 360 ደቂቃውን ያክል፣ ነገር ግን ምንም አይነት ድካም መዛል የማይስተዋልበት፣ አዲሱ ደግሞ የተጫዋቹ የተለየ አሰልጣኙ የሰጡት አዲሱ ሚና ደግሞ የ line breaking pass ነው። አምና ታስታውሱ እንደሆነ ስለ ሊቨርፑል ማጥቃት በደንብ ዘርዝረን ስንመለከት የሊቨርፑል line breaking pass የሚነሱት ከአሌክሲስ ማካሊስተር ነው። ይሄ ደግሞ የክለቡን አደጋ ለመቀነስ፣ ምክንያቱም ይሄ line breaking pass intercept ከሆነ በቀጥታ ወደ direct attack ይቀየራል። ያኔ ደግሞ ሊቨርፑል በፍጥነት አደጋ የማስተናገድ አቅሙ ከፍ ስለሚል ሁለቱ አማካዮች ከ pivot ኡ ላይ ሳይነቅሉ line breaking pass የሚሞከረው እና ዘንድሮ ይሄ ኃላፊነት ተቀይሮ ለራያን ግራቨንበርግ ተሰጥቷል። ምናልባት እኔ አንድ በግሌ የምጠረጥረው፣ በግሌ የተመለከትኩት አንድ ጉዳይ፣ በዘንድሮ የውድድር ዓመት በዚህ ደረጃ ግራቨንበርግ advance ሲሆን፣ የሊቨርፑልን ማጥቃት ሲመራ የነበረው ሚና ተለይቶ ከ6 ቁጥር ቦታ አልፎ ወደ 8 ቁጥር የቀኙን የሜዳ ክፍል ይዞ ሲጫወት የማካሊስተር fitness የአምናው ያክል ስላልሆነ interchange ያደረጉ ይመስለኛል ስሎት። ይሄ የ balance ለውጥ ደግሞ ክለቡ adapt እስከሚያደርግ ድረስ ለጥቃት እየተጋለጠ በተቃራኒ፣ ምክንያቱም አምና balance የሆነው በ double pivot ነው፣ more low block ነው። እንደ ዘንድሮ high line ሰርቶ ወይም በ mid block የሚከላከል አይደለም፣ ወይም high press የሚያደርግ ቡድን አይደለም። አሁን የሁለቱን ተጫዋቾች ሚና ከወቅታዊ fitness ጋር በተገናኘ ቀይረዋል። ይሄ ለውጥ ደግሞ የሊቨርፑል ሚዛን አምና adapt ያደረገው ቡድን ሁለት fullback ኦችን ቀይሮ አንድ የፊት መስመር creativity አማካይ ሲጨምር ሚዛኑ የተናጋና ይህም ሚዛን ለመመለስ እንግዲህ adapt እስከሚያደርጉ ድረስ ሊቨርፑል ጫና በተፈጠረበት ቁጥር ግብ እያስተናገደ ነገር ግን አሸናፊነቱ ቀጥሎ በዚህ የኃይል ይሄን ታክቲክ የማላመድ ወይም ወደ ቅንጅት ለማምጣት ከሚሰሩ ጉዳዮች መካከል አንዱ ይሄ ይመስለኛል። አሁን ማካሊስተር አስተማማኝ fitness ላይ አይደለም። ስለዚህ ይህን ተጫዋች አለመገልገል አይቻልም። ምክንያቱም ያለው quality ይታወቃል። ሜዳ ውስጥ የተለየ ጥራት ለሊቨርፑል ይጨምራል። ነገር ግን ከተጫዋቹ የአምናው ብቃት ጋር ስንመለከት ደግሞ በቀጥታ የነበረው አስተዋጽኦ እንዳምናው ሊሆን አልቻለም። ስለዚህ ይህን ተጫዋችንም አጥቶ position ኑንም ክፍት አድርጎ ከባድ ስለሆነ የራያን ግራቨንበርግ ሚና ወደ አሌክሲስ ማካሊስተር፣ የአሌክሲስ ማካሊስተርን ወደ ራያን ግራቨንበርግ፣ ምክንያቱም አምና ማካሊስተር ከሚያስቆጥራቸው ፖዚሽኖች ላይ ይሄ ተጫዋች እየተገኘ assist እያደረገ እያስቆጠረ ነው የሚገኘው። ለምሳሌ ከቶተንሃም ጋር ማካሊስተር ሲያስቆጥር የተገኘውን position ካያችሁ ከአትሌቲኮ ማድሪድ ጋር ተጫዋቹ ለሳላ assist ያደረገበት position ነው። በተመሳሳይ ከፉልሃም ጋር ማካሊስተር ያስቆጠረበትን position ካስተዋላችሁ ደግሞ የመጨረሻ final third ለሶቦዝላይ pass አድርጎ በ10 ሰከንድ penetrate አድርጎ ከሳላ የተሻገረለትን ኳስ በመርሲሳይድ ደርቢ ያስቆጠረው ማካሊስተር አምና ከርቀት የሚያስቆጥራቸውን ፖዚሽኖች አሁን ግራቨንበርግ ይገኛል። ስለዚህ ሁለቱን ተጫዋቾች ሚናቸውን ቀያይረዋል። አሁን ካላቸው ወቅታዊ fitness፣ experience፣ ብቃት ለ90 ደቂቃ ዝግጁ የመሆንን አቅም ከለዩ በኋላ የኃይል ሚዛን ለውጥ ለማድረግ interchange እያደረጉ አንደኛው ማጥቃቱ ላይ መከላከሉ ላይ balance ለማድረግ ያለው energy ብቁ ሲሆን አንደኛው ወደዛ energy እስከሚመጣ ድረስ የቀድሞ ሚና የነበረውን ተጫዋች cover እያደረገ እንዲንቀሳቀስ ኃላፊነት የሰጡ ይመስላል። ለዛም ነው አምና በአማካይ ሰባት line breaking pass የሚያደርገው ራያን ግራቨንበርግ ዘንድሮ በአንድ ጨዋታ ብቻ ከየትኛውም አማካይ በፕሪሚየር ሊጉ 12 line breaking pass አድርጓል። ይሄ የትኛውም ተጫዋች በአንድ ጨዋታ 12 line breaking pass አድርጎ አያውቅም በዘንድሮ የውድድር ዓመት። ራያን ግራቨንበርግ ግን ካደረጋቸው አራት ጨዋታዎች ውስጥ በእያንዳንዱ ጨዋታ ለምሳሌ ከ10 በላይ line breaking pass ኦችን ማድረግ ችሏል እና ይሄ የተለየ አዲስ የተሰጠው ሚና ነው። እና ሊቨርፑል ይህን ተጫዋች ወደ አንፊልድ ያመጣው ከባየር ሙኒክ ከ2 ዓመት በፊት በ37.5 ሚሊዮን ፓውንድ ነው። አጠቃላይ ክፍያ 34 ሚሊዮን ፓውንድ ቀደም ብሎ የሚከፈል፣ እንደ ኮንትራቱ ተቆራርጦ የሚከፈል፣ ብቃቱ ስኬቱ ታይቶ ደግሞ ሊቨርፑል 3 ሚሊዮን ፓውንድ የሚጨምርበትን ስምምነት ነው። ይህን ተጫዋች ሊቨርፑል በ37 ሚሊዮን ፓውንድ አገኘ። ለምሳሌ ማርቲን ዙቢሜንዲ ሊቨርፑል ቢያመጣ በወቅቱ አንድ ከዛም በኋላ የተመለከትኩትና የሊቨርፑል የፋይናንስ ስርዓትን ማስተካከልን ቅድሚያ የሰጡበትን ምክንያት ከዛም በኋላ ነው እንግዲህ ዘገባዎች የወጡት። ማርቲን ዙቢመንዲን ሊቨርፑል እንዲያስፈርም ከሶሲዳድ የተነገረው ቀጥተኛ መልእክት የነበረው 50 ሚሊዮን ፓውንድን ሙሉ ቼኩን dump እንዲያደርጉ ነው ለላሊጋ። ያኔ release clause ኡ active ሆኗል፣ ኮንትራቱ ይፈርሳል ማለት ነው። ስለዚህ ሊቨርፑል ያለምንም ክርክር ዙቢመንዲን በግል ጉዳይ አስማምቶ መውሰድ ነው። በዚህ ረገድ ሊቨርፑሎች ተስማሙ። ያን 50 ሚሊዮን ፓውንድ ሊቨርፑል ቢከፍል ኖሮ ይላል አሁን የጀምስ ፒርስ የአትሌቲክስ ዘገባ፣ ሙሉ 50 ሚሊዮን ፓውንዱን dump ቢያደርጉ፣ ለምሳሌ ሊቨርፑል አምና የውድድር ዓመት ከመጀመሩ በፊት ፋቢዮ ቪዬራን፣ ስቴቫን ቫንበርግን፣ እነ ቦቢ ክላርክን በርካታ ተጫዋቾችን ሸኝተዋል። ከነዚህ ተጫዋቾች በድምሩ ከ90 እስከ 100 ሚሊዮን ፓውንድ ከነውሰቱ አግኝተዋል። እና ያን 50 ሚሊዮን ፓውንድ cover ቢያደርጉ በቀጥታ ለነዚህ ተጫዋቾች የተከፈለው በወቅቱ ክፍያ ማለት ነው 50 ሚሊዮን ፓውንድ ነበር። ያ የሊቨርፑል net ገቢ ነበር። ከ sponsorship ኡ ምናምን ውጭ የዝውውር በጀት ክለቡ ገና ሳያጸድቅ በፊት ማለት ነው። ይሄ ደግሞ በዘንድሮ የውድድር ዓመት ለነበረው ሊቨርፑል ለዚህ ሰፊ የ PSR ነፃነት ከፍተኛ ጫና ሊቨርፑል ላይ ይፈጥር ነበር። ምክንያቱም ሙሉ PSR የሂሳብ መዝገቡ ላይ 50 ሚሊዮን ፓውንድ ለአንድ ተጫዋች ዝውውር ተከፍሏል ነው የሚለው። ለምሳሌ ለፍሎሪያን ቪርትዝ እና አሌክሳንደር ኢሳቅ እኮ ሊቨርፑል በድምሩ በዚህ የውድድር ዓመት የመጀመሪያ የኮንትራት ማፍረሻቸውን ክፍያ የሚከፍለው 51 ሚሊዮን ፓውንድ ነው በድምሩ። ግን እነዚህን ተጫዋቾች የሚያስፈርመው በሙሉ የኮንትራት ዘመን 250 ሚሊዮን ፓውንድ ገደማ እስከ add-ons ኡ ማለት ነው። ይሄ ከፍተኛ አንደኛ በዝውውሩ በኩል ሊቨርፑል ዙቢመንዲን አምጥቶ ያን ዋንጫ ያሳካል ወይ እርግጠኛ መሆን አይቻልም። ግን ባለማምጣቱ ደግሞ መቆጨት ብቻ አይደለም፣ ሊቨርፑል በጣም ደስተኛ ነው በዚህ ሰዓት። ምክንያቱም ራያን ግራቨንበርግ ይሄን ብቃቱን አንመለከትም፣ አንደኛ ደረጃ። ሁለተኛ ደረጃ ደግሞ ይሄ ተጫዋች adapt ለማድረግ ሊጉን መጀመሪያ በ intensity fluidity ነው ሊቨርፑል ቤት የቆየው። ስለዚህ አሁን ከ intensity football አንድ ተጫዋች ወደ control ሲቀየር የማይቸገርበት ትልቁ ልዩነት ምንድን ነው? Energy ውን ይቆጥባል። ተጫዋቹ ላይ በአካል ብቃት ደረጃ የሚደርስበትን ጫና በደንብ መቀነስ ይቻላል። ለምሳሌ የራያን ግራቨንበርግ የመጀመሪያ የውድድር ዓመት ትልቁ ችግር የነበረው fitness ነው። ብቁ ሊሆን አልቻለም። ዘንድሮ ግን ተመልከቱ፣ ያን energy በቀነሰ ቁጥር ይሄ ተጫዋች ምን ያክል fit እየሆነ ለቦታው አስተማማኝ እንደ ነገር ግን ራያን ግራቨንበርግ በዩርገን ክሎፕ ሲቆይ ሊጉን ሁሉንም ነገር adapt አድርጓል። አምና እዛ position ላይ ደግሞ ማርቲን ዙቢሜንዲ ቢመጣ በግራቨንበርግ ደረጃ adapt አድርጎ ክሎፕ ትተው ከሄዱት ቡድን ጋር ተቀናጅቶ ሊቨርፑልን በተጠናቀቀው የውድድር ዓመት ለነበረው ስኬት ያበቃል ወይ? ከባድ ጥያቄ። ግን የሊቨርፑል ደጋፊዎች አሁን ላይ የጀምስ ፒርስ poll ን በአትሌቲክ ገጽ ስመለከት 91% የሊቨርፑል ደጋፊዎች ትክክለኛ ውሳኔ ነው፣ ሁለተኛ አማራጭ የነበራቸው ይላል ራያን ግራቨንበርግ ነው። የትኛውን የአትላንታውን ኤደርሰንን ለማምጣት ፈልገው ግን የተጫዋቹ ከኳስ ጋር ላለው ይሄ control ለማድረግ ወይም ይሄ አጠቃላይ የጨዋታውን tempo እያቀዘቀዘ በራስ ቅኝት ውስጥ game ኡን የ game plan 99 ወይም 90 በላይ control ለማድረግ፣ ተጋጣሚ ጫና እንዳይፈጥር፣ ሊቨርፑል ጫና በፈለገው ደቂቃ እንዲፈጥር የማድረግ፣ የጨዋታውን balance ለመቆጣጠር የኤደርሰን አይነት ቴክኒክ በቂ አይደለም የ6 ቁጥር ቦታ ላይ ብለው ስላመኑ የአትላንታውን ኤደርሰን በመተው ራያን ግራቨንበርክ ላይ አሰልጣኙ ለሪቻርድ ሂውዝ 100% እምነት አለኝ ነው ያሉት። በነበረው ሙከራ ለምሳሌ ሁለት የ pre-season ጨዋታ ላይ ነው ግራቨንበርክን በ6 ቁጥር ቦታ የሞከሩት። ሁለት፣ አንድ የመጨረሻ የአሜሪካ የ pre-season ቆይታ የነበራቸው ከአርሴናል ጋር በነበረው ጨዋታ ሞከሩ። ከዛ በመቀጠል በአንፊልድ ከሲቪያ ጋር በነበረው ጨዋታ ሞከሩ። በቃ ከዛም በኋላ ነው በቀጥታ ወደ ውድድር ዓመት የገቡት። እንደምታስታውሱት ራያን ግራቨንበርግ በዩሮ ቆይታ ነበረው ከሆላንድ ጋር፣ ዘግይቶ ከደረሱ የስብስብ ተጫዋቾች መካከል አንዱ ነው። ቦታውን ግን adapt ለማድረግ ጊዜ አልወሰደበትም። 37 ጨዋታ በአማካይ 88 ደቂቃ ሜዳ ውስጥ እየቆየ በቦታው ላይ አስተማማኝ 6 ቁጥር መሆኑን አሳይቷል። የዚህ ተጫዋች ለውጥ በሊቨርፑል ቤት በሚታይ ደረጃ ከአምና ዘንድሮ ደግሞ ተሻሽሎ በሰል ብሎ ከማግባቱም ከ assist ኡም ጥራት ካላቸው እድሎችና final third ሊቨርፑል ተጋጣሚ ላይ ከፍተኛ ጫና ሲፈጥር ደግሞ የጀርባ አጥንት ሆኖ አሁን ከ balance football attacking mind ን ሊቨርፑል በደንብ ሲይዝ ይሄን የማጥቃት እንቅስቃሴ እንግዲህ ከአማካይ ስፍራ ከሶቦዝላይ ጋር ሆኖ በግሩም ሁኔታ እየመሩ ነው። ግን እዚህ ጋር የራሴን ሀሳብ ለማስቀመጥ ያክል ግራቨንበርክ ምርጥ ሆኖ 90 ደቂቃ እንዲጫወት ሶቦዝላይ አጠገቡ ጋር ቢጫወት ደግሞ ዘንድሮ ከአምናው የተሻለ የማካሊስተር አሁን የዘንድሮ የውድድር ዓመት ብቃት match fitness ን ስንመለከት በቂ አይደለም። የአምናውን ያክል አገልግሎት እየሰጠ አይደለም አጀማመሩ። ይሄ ደግሞ አይወቀስም። ተጫዋቹ ከነበረበት የታፋ ጉዳት አገግሞ fit እስከሚሆን ለ match ለእያንዳንዱ ጨዋታ ለ90 ደቂቃ ብቁ እስከሚሆን ድረስ ነው። ይሄ ደግሞ ጊዜ ይፈልጋል። ለዛ ጊዜ ደግሞ አሰልጣኙ ሜዳ ላይ የሚያደርገውን ቆይታ አሳንሰው ቶሎ ወደ fitness ኡ እንዲመጣ ለማድረግ እየጣሩ ነው የሚገኙት እና በዚህ መሀል ግን የታየው ቅንጅት በሁለቱ 23 ዓመት ተጫዋቾች ውስጥ የሚያስደንቅ ነው። ሁለቱ አሁን ባላቸው energy የማጥቃቱን እንቅስቃሴ የሚመሩበት መንገድ አልፎም ለፍሎሪያን ቪርትዝ ከፍተኛ የ final third ነፃነት እየሰጡ እና የሶቦዝላይና የራያን ግራቨንበርክ ጥምረት ዘንድሮ ከማካሊስተር እና ግራቨንበርክ ጥምረት በተሻለ ደቂቃዎች ልንመለከት እንችላለን። እና በአጠቃላይ ሊቨርፑል ዛሬ ምሽት እንግዲህ ከሳውዛምፕተን ጋር በካራባኦ ካፕ ጨዋታ በአንፊልድ ይኖረዋል። በዛ ጨዋታ እንግዲህ የተለየ መነጋገሪያ አርዕስት ከተፈጠረ ደግሞ ይዘንላችሁ በነገው ንጋት ፕሮግራማችን እንመጣለን። እነ ጆቫኒ ሊዮኒን፣ እነ ጆርጂ ማማርዳሽቪሊን፣ እነ ሪዮ ንጎሞሃን በዛሬው ጨዋታ ስሎት እነ ኒዮኒን ቋሚ አድርገው ይጠቀማሉ ተብሎ ይጠበቃል። የምሽቱ ጨዋታ ላይ የተለየ ነገር የምንመለከት ከሆነ በነገው ፕሮግራማችን ይዘን የምንመጣ ይሆናል። ከተመቻችሁ like አድርጉ። Like ኣችሁ የዚህም ፕሮግራም ተደራሽነት ከፍ ያደርጋል። አዲስ ከሆናችሁ ደግሞ subscribe በማድረግ ቤተሰብ ሆናችሁ ፕሮግራማችን እንድታደምጡ፣ ይህንን ፕሮግራም ከሀገር ውጭ የምታደምጡ መነቃቃት እንድታሳዩ በ super thanks፣ በ super sticker፣ በ super chat ለቻናላችን የምታደርጉትን ድጋፍ እንድታበረክቱ በአክብሮት እየጋበዝን እስቲ ከዚህ ፕሮግራም በመቀጠል የፔፕ የአጨዋወት ለውጥን እና የኖኒ ማድዌኬን የተሰማውን ጉዳት ይዘንላችሁ እንመጣለን። ሰላም ቆዩ።